ትናንትና ሁለት በወንጌል አማኞች፣ በዓለም ላይ ባሉ ወንጌላውያን አማኞች ዘንድ ያለው ዓለም ትንቢትና ነቢያትን በተመለከተ ሁለት ለሁለት ተከፍሏል። ሁለት ክፍል ነው ያለው። አንደኛው Reformed ናቸው፣ Reformed church ናቸው። እነሱም ተሐድሶአውያን የሚባሉት ናቸው። Reformed church ኦች በአብዛኛው የደህንነት ጉዳይ፣ የዋስትና ጉዳይ ላይ ጠንካራ ትምህርት ያላቸው ናቸው። በ doctrine ያው ብስል እንደሆኑ እናውቃለን። ባስተምሮ ዓለም ላይ እንግዲህ ክርስትናውን doctrine እየመሩ ያሉት እነሱ ናቸው። እነሱ ስለ ትንቢትና ነቢያት የሚናገሩት ነገር አለ። ሌላው ደግሞ በየሰፈራችሁ ያሉ ጸጉራቸው ክብ፣ ጸጉራቸው ረጃጅም፣ ዘይት የሚሸጡት፣ ዕቃ የሚሸጡት፣ የተገኘውን ነገር ሁሉ የሚሸጡት እነዚህ ወንጌላውያን ሆነው ለሁለት የተከፈሉ ናቸው። ምንጣፍ ስር ብር አስቀምጦ አሁን ጸልያለሁ ምንጣፍ ክፈቱ ብሎ እህቶቻችንን 100 ብር አስነስቶ የሚያስጮህ ወንድምም አንድ ማህበር ውስጥ ገብተዋል። የሰላም ያርግላቸው። በጸጋ ስጦታዎች መኖር ላይ አንድ አይነት ቢሆኑም በአጠቃቀም ላይም ግን እነሱም ቢሆኑ ልዩነት አላቸው። የጸጋ ስጦታ አለ፣ ሁሉም የጸጋ ስጦታ አለ። ተአምራዊ የጸጋ ስጦታ የሚባሉትም ጭምር ማለት ነው። እነሱም አሉ ብለው ሁለቱም ያምኑና አጠቃቀም ላይ ግን እነሱ ራሱ ይለያያሉ። Pentecostals የምንላቸው ቸርቾች አዎ የጸጋ ስጦታዎች አሉ፣ ተአምራዊ የጸጋ ስጦታዎችም በዚህ ዘመን አሉ። ነገር ግን ስንጠቀማቸው እንደ መጽሐፍ ቅዱስ ነው። ለምሳሌ ልሳን አለ፣ ግን በማህበር መካከል ካልተተረጎመ መናገር ጥቅም የለውም ይላሉ ፔንቴኮስታሎች። እኔ አስታውሳለሁ አንዳንድ ቸርቾች ውስጥ ሰዎች እየጮሁ እየዘለሉ ካስቸገሩ እቅፍ አድርገው አንቀው እንምከርህ ብለው ሲያስወጧቸው የምናውቃቸው ትልልቅ ቸርቾች አሉ። ግን አንዳንዶች Pentecostal church ሆነው በጸጋ ስጦታም እያመኑ ሰው አላግባብ የሆነ ነገር የሚያውክ ነገር ውስጥ ሲገባ ዲያቆናቱ እና ወንድማችን አንዴ እንፈልግሃለን ብለው የሚያቅፉት አስመስለው ደም ስሩ እስኪገታተር አንገቱን አንቀው ቀስ አድርገው የሚያስወጡ ቸርቾች እንደነበሩ እናውቃለን። እነዚህ ቸርቾች ብለው ብለው ተስፋ ቆርጠዋል። አሁን ወጣቶቹ ተቆጣጥሮታል እና ምን እናድርግ ግራ ገብቶናል ብለው የተቀመጡ ይመስላሉ እንጂ Pentecostal church ሲጀመር የጸጋ ስጦታን መኖር ያምኑና አጠቃቀሙ ግን ጳውሎስ በመልእክታቱ እንደጻፈው ነው መሆን ያለበት ብለው የተረጋጉ ናቸው። ከእንደገና ደግሞ እነዚህን የጸጋ ስጦታ ልምምዶች ቃሉ ሊገዛው ይገባል። በቃሉ ቁጥጥር ስር ሆኖ እንደ ቃሉ መፈጸም አለበት። የትኛውም የጸጋ ስጦታ ከመጽሐፍ ቅዱስ ስልጣን በላይ ሊሆን አይችልም ብለው ያምኑ የነበሩ ናቸው። የተረጋጉ ነበሩ። Reformed ኦች ደግሞ ጨርሶ miraculous የሆኑ የጸጋ ስጦታዎች በዚህ ዘመን የሉም። የሌሉበት ምክንያት ደግሞ አስፈላጊ ስላይደሉ ነው። ያን ጊዜ ድንቆች ተአምራቶች ይፈጸሙ የነበረው የአዲስ ኪዳን ትምህርት doctrine መጽሐፍ ስላልተጻፈና የጸና የትንቢት ቃል ስላልነበረ ያ እስኪፈጸም ድረስ ነው የጸጋ ስጦታዎቹ የተሰጡት እንጂ ከዚህ በኋላ እግዚአብሔር በአጥቢያ ቤተ ክርስቲያን ትንቢት የሚናገርበት አጋንንት የሚያወጣበት ምንም ምክንያት የለውም ብለው የደመደሙ ናቸው። አንድ ቦታ ሰውየው እያስተማረ እኔ ጭልጥ ያለ ሰመመን ውስጥ ገባሁ። ጭልጥ ያለ ሰመመን ውስጥ ገባሁ እያስተማረ። ከዛ በሰመመን ውስጥ ሆኜ ምን ያለው እርኩስ መንፈስ፣ እግዚአብሔር እኮ ሊያስተምር ነው። እርኩስ መንፈስ ከወገቡ በታች፣ ከወገቡ በላይ ሰውነት የለው፣ ከወገቡ በታች ይሄዳል ማህበር ውስጥ። እኔ እንዲህ ብዬ ሰመመን ውስጥ ገብቼ አየዋለሁ። ከወገብ በታች ነው፣ ከወገብ በላይ አካል የለውም። ይሄዳል። በኢየሱስ ክርስቶስ ስም ስል በአጠገቤ በዚህ በኩል ያለች ሴት ብላ ሰው ሲንሳፈፍ ሁለተኛ ጊዜ አየሁት። ሰውየው ተንሳፎ አልጋ የለም ምንም የለም ከስሩ። ሰውየው ግን አየር ላይ ተወጥሮ መጀመሪያ ጊዜ አየሁት እዛ ነው። ሁለተኛ ጊዜ ችን ሴት አየኋት። ጉባኤው እንደዚህ ተቀምጧል። ከጉባኤው በላይ ተወጥራ ተኛች። እግሯም ምኗም መሬት አልነካም፣ ሰውም ላይ አላረፈች። ብላ በታላቅ ድምፅ ጮኻ ተወጠረች። ሰው ያው የድሮ እንትኑ ሞራሉ መጣ። ምንም Reformed ቢሆኑም ሞራላቸው መጣ። ሴት በኢየሱስ ስም፣ አበሻ ቀልድ አያውቅም። በኢየሱስ ስም ምናምን ሲል ፈረንጁ እየዞረ አይቶ አያውቅም። ጓሮ ወሰድናት። እሱ ትምህርቱን ቀጠለ። ቆርቆሮ ቤት ውስጥ አንጫጭተን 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 ከአረብ ሀገር የመጣች ልጅ ነች። ተልኮ ይዛ የመጣች ነች። በልብሷም በቦርሳዋም ላይ አስማት ባስማት ነች። ስለዚህ እግዚአብሔር ትምህርት አስተማረ። በኋላ አንድ ጊዜ የሆነ ቦታ ሳገለግል ሊያገለግሉ መጡ። ትርጉም ስራ ስለነበር ያው ማገዝ ስለነበረብኝ እሄዳለሁ ትርጉሙ ስራ ላይ። ከዛ በኋላ መጡ ስልጠና ሊሰጡ። ጸለይኩ። እግዚአብሔር አልኩ፣ እነዚህ ሰዎች የሆነ ነገር ሲሆን እንዲያው ከነሱ ጋር ፕሮግራም ከመምጣታችን በፊት እንደዛ እያሰላሰልኩ church ስደርስ ዴቭ የሆነ ሰው ይፈልግሃል እዚህ ውስጥ ጸሎት ፈልጋ የሆነች ልጅ ተባለ። ምንድን ነው ስገባ ከነ ክሯ ወፍራም ክር ወፍራም መስቀል አስራ ቁጭ ብላለች። ምንድን ነው አልካ? በቃ ሩጭ ሩጭ ይለኛል፣ በጅ በጅ ይለኛል፣ እንድጸልይልኝ ነው። ደስ አለኝ። ፈረንጆቹ በረንዳ ላይ ቆመውልኛል። ሲጮህ ይስሙ። ምንም በቃ መንፈስም አይወጣም ትንቢትም አያስፈልግም ብሎ የተቀመጡ ናቸው። እንዴ አንድ ሰው ከ10 ከ20 አጋንንት ጋር ከአንድ አጋንንት ጋር ውሎ ማደር እንዴት ከባድ ነው። ከአንድ እርኩስ መንፈስ ጋር ሰው ወጥቶ ሲገባ እንዴት ነው የሚሆነው? ከአንድ እርኩስ ሰው ጋር ራሱ መውጣት መግባት አይከብድምን? ውስጡ አስገብቶ ሲኖር ከባድ አይሆንምን? እነዚህን ሰዎች እንዴት ነው የምንረዳቸው? ከዛ በኋላ ጸለይኩ። ቂጤ ለትምህርት ሄዳ እዛ ቡዳ ነች፣ ቡዳ በልታት ነው ምናምን ነገር ቡዳ ሲጮህ ምንድን ነው ብሎ በመስኮት መጥተው ያሉ ፈረንጆቹ ማለት ቡዳ። እግዚአብሔር ረዳ። 7 ደቂቃ 10 ደቂቃ አልሞላም ልጅቷ ነፃ ወጣች። አዲስ ኪዳን ሰጥቻት መክሪያት ምንድን ነው አለ። እርኩስ መንፈስ እዚህ ሀገር እንደዚህ ነው አልኩት። እንግዲህ ጀርመን ሀገር ላይኖር ይችላል። ለዚህ ነው የኔ ፈረንጅ ካንተ ፈረንጅ ይበልጣል የሚል ትምህርት እዚህ ቤት ውስጥ መግባት የሌለበት። ወዳጄ ቅድም የጠየከኝ እሺ፣ እዚህ ሲጮህ እንግዲህ ስታይ አንተ ምን ልትሆን ነው? የለም ብልሃል። ከዛ በኋላ እዛ ጋር ብሩኬ ደግሞ እያስጮኸ ነው። እንዴት ልታስማማው? ስለዚህ ዝግ ነው ይሄኛው፣ ይሄኛው ደግሞ ክፍት ነው አይባልም፣ ልቅ ነው። የለም ይሄ አሁን ቅድም ያልከው ሶስተኛ ሰማይ ሄድኩኝ ሶስት ጸጉር ቁርጥ የተቆረጠው አይደል? ጸጉሩን ሶስት ቦታ የተቆረጠው ሶስተኛ ሰማይ ነው ምናምን እሱ እነዚህ ቡድኖች ክርስትና አይደሉም። ይሄኛው ጤናማ doctrine ያላቸው ናቸው፣ በዓለም የተመሰከረላቸው ናቸው። ግን እንደው ዝግት ዝግት አደረጉት። ሰው በአዲስ ኪዳን የካሪዝማቲኮቹ አይነት ትንቢት አለ፣ የትንቢት ልምምዱም የካሪዝማቲኮቹ አይነቱ ልክ ነው ብለን ከተቀበልን ሰው ምንን ይተዋል ነው ትላንት መጽሐፍ ቅዱስን። ለምን ካሪዝማቲኮች እግዚአብሔር ዛሬም እንደ መጽሐፍ ቅዱስ ባለው ሁኔታ ይናገረናል ማለት የአዲስ ኪዳኑ በ church ውስጥ ያለው የትንቢት አገልግሎት ከምን እኩል ከመጽሐፍ ቅዱስ እኩል ስልጣን አለው ብለው ማመናቸው ነው እነዚህኞቹን ስጋት ውስጥ የከተተው። አንዳንዴ ካሪዝማቲኮቹ ከመጽሐፍ ቅዱስ እኩል ስልጣን አለው ብቻ አይደለም፣ እንደውም ከመጽሐፍ ቅዱስ በላይ የሚነገሩ ትንቢቶችን በልባቸው ይዘው ይኖራል። ጌታ የሰጠኝ ቃል አለኝ ብለው 9 ዓመት 10 ዓመት ቃሉም ላይፈጸም ተሸክሞ የሚኖሩት ኤፌሶንን ቆሮንቶስን አይደለም፣ የሆነ ሰውዬ የሆነ ቀን የነገራቸውን የሆነ ቀን የነገራቸው። አንድ ገጠር ውስጥ ሳገለግል አንድ ሰው ብድግ አለ ከጉባኤ መካከል ብድግ አለና እግዚአብሔር እንዲህ ይላል ወንድሜ ስለ አንተ እንዲህ ይላል፣ ብዙ ቁልፎች ያለው ቁልፉን ሰጠውክ ይላል ምናምን በቃ እችን ከተማችን ወረስካት ይላል ምናምን። እኔ ነፍስና ስጋዬን እያላቀቁ ነው እዛ ከተማ፣ እሱ እንደዛ አለ። ከዛ በኋላ የገና ቀን ኮንፈረንስ አዘጋጅተው ነው አንድ ትልቅ church። ከዛ በኋላ አቁም አልኩት፣ አንተ አቁም አልኩት፣ እያስተማርኩ ነው፣ አቁም አርፈህ ቁጭ በል አልኩት። ጭጭ አለና ቁጭ አለ። በኋላ ማታ ቄሱ ማታ እያወራን ዳዊቴ አሉኝ። አቤት። እንደው ቅድም እኮ ገላገልከን አሉ። እንዴት አልኳቸው። ደግ አረክ ያንን ሰው። በምን ምክንያት ቄስ አልኳቸው። ሰውየው እኮ አስቸገረን በየሳምንቱ አሉ። እንዴት? አንድ ቀን የሆነ ኮንፈረንስ አድርገን ነበር። የዛን ቀን የሆነ ሰው ተሳስተን ጋበዝን። ያ ሰውዬ ደግሞ መጥቶ ለሁሉም ሰው የጸጋ ስጦታ ሰጥቶ ሄደ። ማለት አከፋፍሎ ሄደ። አንተ ሐዋርያ ነህ፣ ነብይ ነሽ፣ እሺ አንተ እዛ ጋር እግዚአብሔር ቀባውክ ይላል እንትን ነህ ብሎ ሲል ይሄኛው ወንድም ላይ ነብይ ነህ ብሎት ሄደ። ሰውየው ሰጠው ማለት ነው። ከዛ ይሄ ሰውዬ ነብይ ነኝ ብሎ አመነ። አመነና ጉባኤውም ስለሰማ የግድ በየሳምንቱ የሆነ ነገር ማለት አለብኝ ብሎ አመነ። ስለዚህ እያስተማርክም እያለ ሁሉ ብድግልና ቁልፋ ያለሁ ሰጠውክ ይላል ያለ ጉባኤ መበጥበጥ ጀመር። ይሄው ዛሬ ገና አንተ አሳረፍከን፣ እንኳን አስደነገጥኳል። እንዴ ነቢይ እኮ በጨፈነ ቁጥር የሚያይ ማለት አይደለም። አንዳንዴ ሁል ቀን ማታ ህልም የምታልሙ ሰዎች እውነት ጸልዩ፣ እግዚአብሔር ህልሜን ቀንስልኝ። አንዳንዴ በጸጥታ ልተኛ፣ አርፌ ልተኛ፣ ከእግዚአብሔር ከሆነ ማለት ነው። እግዚአብሔር ደግሞ ዝም ብሎ በመደዳ ህልም ሲያሳይ የሚውል አምላክ አይደለም። ምክንያት ሲኖረው፣ ዓላማ ሲኖረው፣ ግብ ሲኖረው፣ እንዲህ ገና እንዲህ ስትሉ አያለሁ የምትሉ ሰዎች በተኛችሁ ቁጥር ዝም ሲል ዝም ማለት ነው። ትላንትና ነቢይ አንድ የሚገደድበት ነገር አለ። ምንድን ነው? ትንቢት ከቶ በሰው ፈቃድ አልመጣም፣ አይመጣም። ስለዚህ በእኔ ፍላጎት በእናንተም ደግሞ ሁኔታ የሚመጣ ነገር አይደለም ማለት ነው። ትንቢት ከመጽሐፍ ቅዱስ እኩል ስልጣን ያለው የወንድም እከሌ የእህት እከሌ መልእክት አይደለም። ትንቢት ካሪዝማቲኮች ችግራቸው ይሄ ነው። ከመጽሐፍ ቅዱስ እኩልና ከመጽሐፍ ቅዱስ በላይም እስከ ማየት መድረሳቸው። ስለዚህ ትንቢት በእያንዳንዱ ክርስቲያን ውስጥ ወይም በአንዳንድ በደንብ መስማት በሚችሉ ወንድሞች ውስጥ የሚመጣ ለጊዜው የሚሆን ለማነጽ፣ ለመምከር፣ ለመገሰጽ ወዘተ፣ ለማበረታታት ወዘተ የሚሆን አንዳች የሆነ በአማኙ ሕሊና መንፈስ ውስጥ የሚመጣ አንዳች የሆነ ሪፖርት ነው ትንቢት። ስለዚህ Reformed የሚባሉትም ሲጸልዩ ሳያውቁ ጸሎታቸው ምናዊ ይሆናል? ትንቢታዊ ይሆናል። በውስጣቸው የመጣው መንፈስ ቅዱስ ያመጣውን ሐሳብ ወይንም ሪፖርት ጸልየው ሲያወጡት፣ በቃል ሲያስተላልፉት፣ በትምህርት ሲያስተላልፉት፣ ለማነጽ ሲናገሩት፣ ለመገሰጽ ሲናገሩት፣ ለመምከር ሲናገሩት already ምን ይባላል? የአዲስ ኪዳኑ ለአጥቢያ የሚሰጥ ለማነጽ የሚሆን ትንቢት ይባላል። አንድ ሰው እንዲህ አለኝ፣ በተአምር ታምናለህ እንዴ? በተአምራት በዚህ ዘመን ባለው ታምራት አለኝ። ማለት በእግዚአብሔር ታምናለህ ማለት ነው አልኩት። አይ ማለት በታምራት አለ። የጠየከኝ እኮ በእግዚአብሔር ታምናለህ ወይ ብለህ ነው አልኩት። አሁን ካሪዝማቲኮቹ ተአምራት የሚሉት ውሸት፣ ተአምራት የሚሉት ቲያትር፣ ተአምራት የሚሉት ማጭበርበሪያ መንገድ በሚዲያ እስኪቀርብ ኢሳትን ተከታትላችኋል። በክፍል በ part 1 በ part 2 ያን አረጉ ማለት ዛሬ እግዚአብሔር ብዙዎቻችንን ከህመማችን አልፈወሰንም? አልፈወሰም። እግዚአብሔር በገዛ ፈቃዱ በፍላጎቱ የማይድን በሽታ አላዳነም። አደጋም የሆነው የቤተ ክርስቲያን ዋነኛ ግብ በሽተኛ መፈወስ ነው ብለህ ቸርቹን ክሊኒክ ስታረገው፣ የዳነውንም ያልዳነውንም እያመጣ ስታስመሰክር፣ ትንሽ የሚያይ የነበረውን ሰውዬ ይህን ባውዛ ታበራበትና ይታየኛል ይታየ ይኸው ታይቷል፣ ንውጣ መስክር፣ ስትመጣ ነበር አይታየኝም ነበር፣ አሁን እሳታ በየቀኑ እንዲህ ስትል ወደ ጤናማ መስመር አንሄድም። ጳውሎስ ነው ጴጥሮስ ነው ከተፈወሱ በኋላ ሰዎችን ያስመሰከረው ወይስ ኢየሱስ ነው ኑ በመደዳ ቁሙ መስክሩ ያለው? እስቲ የተፈወሳችሁ ምስክርነት ስጡ ምን እንዳደረኩላችሁ ያለው ጳውሎስ? እስቲ በእጄ የተፈወሳችሁ በየተራውጡ ምንድን ነው የሆነላችሁ? እስቲ ተናገር። ስትመጣ እንዴ ነበር? ያመኝ ነበር፣ ይቆርጠኝ ነበር፣ ይሰብረኝ ነበር። Okay እንደዛ ያደርግ ነበር። እኔ ከጸለይኩልህ በኋላ እንዴት ሆንክ ይላል ጳውሎስ። ጴጥሮስ እንደዛ ነው የሚለው። እንኳን እንደዚህ ፈውስ የሚመስል ፈውሶች ቀርቶ ግልጥ የሆነ ፈውስ ጴጥሮስ አድርጎ፣ ጴጥሮስና ዮሐንስ ምንድን ነው ያደረጉት? ግልጥ የሆነ ፈውስ ሽባ የነበረውን ሰው በናዝሬቱ ኢየሱስ ስም ተነሳና ተመላለስ ካሉ በኋላ ሰውየው እየዘለለ እግዚአብሔርን ካመሰገነ በኋላ ሰዎች ሁሉ ትኩር ብለው ጴጥሮስና ዮሐንስን ማየት ጀመሩ። እረ ቅባት አሉ፣ እረ power አሉ፣ እረ ምናምን አደነቁ። ጴጥሮስ ምንድን ነው ያለው? የእስራኤል ሰዎች ሆይ ስለምን እንደዚህ ትኩር ብላችሁን ታዩናላችሁ? ምን ማለት እንዴ? ሁኔታችሁ አላማረንም። እንዴት ነው ወደኛ የምታዩት? ሰውየው ተፈውሶ እየዘለለ ነው። እናንተ ግን ወደኛ እያያችሁ ነው። ምን ሆናችኋል? That means የፈውስ የጸጋ ስጦታ የተአምራት የትንቢት በለው የምን የጸሎት ምን ዓላማውና ግቡ ሰዎች ወደ ማን እንዲያዩ ማድረግ ነው። ወደ ክርስቶስ በማደርገው አገልግሎት ወደ እኔ የምትመጣ ከሆነ፣ እኔ ላይ ትኩረት የምታረግ ከሆነ፣ ቀይ ምንጣፍ ላንጥፍልህ ካልክ፣ ላጨብጭብልህ ካልክ፣ ላፏጭልህ ካልክ ነገር ይበላሻል። እሱን የትንቢት መስፈሪያዎች የሚለው ላይ ስንደርስ እናየዋለን። ባጭሩ ግን አንድ አገልጋይ ሲጀመር ሲያገለግል ብዙ ሰዎች እንዲቃወሙት አድርጎ መኖርና ማገልገል መቻል አለበት። የእግዚአብሔር ወንጌል ሁሉንም አያስደስትም። የእግዚአብሔር ወንጌል ወይ ጨጓራ ይልጣል ወይ ጨጓራ ይፈውሳል። ሁለቱንም ነው ማድረግ ያለበት። የሁሉንም ጨጓራ ፈውሶ ሊሆን አይችልም። ጨጓራቸው መላጥ ያለባቸው ሰዎች አሉ። ወንጌሉ ባህሪው ነው። ሙልጭ አድርጎ የሚሰድብ ከሌለ እንደው መንገዱን ሁሉ ጨርቅ ካደረገልን ጤናማ ነገር የለም። እንዴት ክርስቶስን የጠላች ዓለም እኛን ልትቀበል ቻለች? እንዴት እሱን በደጅ የጣለች ከሃይማኖት ሰፈር ከከተማ አስወጥታ በአደባባይ የሰቀለች ዓለም ዛሬ ምን ተገኝቶላት ምን ለውጥ ብታገኝ ነው እኔን ልትቀበል የምትችለው?
በእርጥቡ እንጨት ላይ እንደዛ ያደረገች ይቺ ዓለም በደረቁ በእኔ ላይ የከፋውን እንድታደርግ እንጂ መጠበቅ ያለብኝ እሱን አዋርዳ እኔን አክብራ፣ ይሄ ሊሆን አይችልም። ደቀ መዝሙር ከመምህሩ ሊበልጥ አይችልም። ይቺ ዓለም ድሮም ለጌታ ስፍራ የላትም፣ ዛሬም ለኢየሱስ ስፍራ የላትም። ዘመነች እንጂ አልተለወጠችም። ቴክኖሎጂ ተጠቀመች እንጂ ለእግዚአብሔር ልጅ ያላት ጥላቻ ዛሬም አልተቀየረም። ሕግ ይዟቸው፣ ጠመንጃ ገዝቷቸው፣ መንግስት ይዟቸው፣ ነገር ከልክሏቸው እንጂ ሕግ ባይኖር፣ መንግስት ባይኖር፣ ጠመንጃ ባይኖር፣ ሰላም አስከባሪ ባይኖር ጴንጤ የሚኖር ይመስላል እንዴ? ተዘናጋን አይመስላችሁ? ዛሬም ዓለም ለእግዚአብሔር ልጅ ቦታ የላትም። አሁን እንድናውቅ የሚያስፈልገው ካሪዝማቲኩም ፔንቴኮስታሉም እንዲያውቅ የሚያስፈልገው አንድ ነገር አለ። የብሉይ ኪዳን ነቢያትን የተኳቸው በቤተ ክርስቲያን ያሉ የአዲስ ኪዳን ነቢያት አይደሉም። የብሉይ ኪዳን ነቢያትን የተኳቸው የአዲሱ ኪዳን የኢየሱስ ክርስቶስ ሐዋርያቶች ናቸው። እነ ኢሳይያስን፣ እነ ኤርሚያስን፣ እነ ሕዝቅኤልን፣ እነ ዳንኤልን፣ እነ ሆሴን፣ አብድዩን፣ እነ ሐጌን ወዘተ የተኳቸው እነ ጳውሎስ፣ እነ ጴጥሮስ፣ እነ እንድሪያስ፣ እነ ዮሐንስ፣ እነ ያዕቆብ፣ እነ በርተሎሜዎስ ናቸው። ሁለቱ እንዴት እንደተተካኩ ወይም እንዴት እንደሚመሳሰሉ ስንገባበት ስለምናይ፣ በአጭሩ ግን የብሉይ ኪዳን ነቢያትን አንድ ጊዜ እናያቸው። የብሉይ ኪዳን ነቢያት ስላቸው ምን ማለት ነው? የእግዚአብሔርን ቀጥተኛ የቃል መገለጥ የሚገልጡ ሰዎች ማለት ነው። በአዲስ ኪዳን የእግዚአብሔርን ቀጥተኛ የቃል መገለጥ ማለት በ27ቱ የአዲስ ኪዳን መጽሐፍት የተጻፉትን doctrine ኦች ወይም ትምህርቶች መግለጥ ሐዋርያትና በሐዋርያት ስልጣን ስር ያሉ ሰዎች ብቻ ናቸው ያን የሚችሉት። በብሉይ ኪዳን ይህንን ቀጥተኛ የቃል መገለጥ የሚገልጡት የብሉይ ኪዳን ነቢያት ናቸው። የብሉይ ኪዳን ነቢያት ጸባያቸውን ትንሽ እኔ ከዛ በኋላ ከወንድም በቀለ ጋር ከእህት አስቴር ጋር እናስተያያቸዋለን። በእኛ ቤተ ክርስቲያን ውስጥ ተነስቶ ለማነጽ፣ ለመምከር፣ ለማጽናናት መልእክትን የሚያመጣ፣ ትንቢትን የሚናገር፣ ጠቅሶ የሚያስተምር ሰው፣ በጸሎት መልእክትን የሚያመጣ ሰው፣ ያ ሰውና የብሉይ ኪዳን ነቢያት ልዩነት አላቸው። የመጀመሪያ የብሉይ ኪዳን ነቢያትን ባህሪያቸውን ወይም ሁኔታቸውን እኔ መጀመሪያ ዋነኛ ስራቸውን፣ ዋነኛ ድርሻቸውን፣ ዋነኛ አገልግሎታቸውን እኔ አንደኛ የብሉይ ኪዳን ነቢያት ቀጥታ በእግዚአብሔር የተላኩ ሰዎች ናቸው። የሆነ የጸጋ ስጦታ ኖሯቸው በዛ ጸጋ ስጦታ የሚያገለግሉ ብቻ አይደሉም። ቀጥተኛ የእግዚአብሔር ልዑክ ናቸው፣ መልእክተኛ ናቸው። ይሄ ከእግዚአብሔር ወይ ወደ ግለሰቦች ወይ ወደ ሰዎች ማለት ነው። ግለሰቦች፣ ወንዶች፣ ሴቶች ወይም ማህበረሰብ፣ የእስራኤል ሕዝብ ሊሆን ይችላል። ቀጥታ በእግዚአብሔር ሂድና እንዲበላቸው፣ ሂድና እንዲተናገራቸው ተብለው የሚላኩ ቀጥተኛ ልዑክ ናቸው። በውስጣቸው ባለ በመንፈስ ቅዱስ አማካይነት በልቦናቸው ውስጥ የሚመጣን ሪፖርት ወይንም አሳብ መንፈስ ቅዱስ ለመንፈሳቸው ሲመሰክር እንዲህ ብለው የሚናገሩ ሳይሆን ቀጥታ የሚላኩ ናቸው። ሐጌ አቤት፣ ተነሳና እንደዚህ ብለህ ሂድ የሚባል ናቸው እንጂ በውስጤ ጌታ መንፈስ እንደዚህ ይለኛል የሚሉ አይደሉም። በቀጥታ የሚላኩ የእግዚአብሔር ልዑክ ይባላል። ሕዝቅኤል አቤት፣ እንደዚህና እንደዚህ፣ ሙሴ አቤት፣ ሕዝቡን እንዲህ በላቸው፣ እከሌ አቤት እየተባለ የሚላክ ልዑክ ነው፣ መልእክተኛ እንጂ በውስጡ በመጣ የመንፈስ ቅዱስ ሪፖርት በቤተ ክርስቲያን ውስጥ እርስ በርስ በመተናነጽ አገልግሎት ውስጥ በጸሎት የምናስተላልፈው መልእክት፣ በትንቢት የምናስተላልፈው መልእክት፣ በመልእክት የምናስተላልፈው መልእክት፣ በተለያዩ ነገሮች የሚመጣ ለማነጽ፣ ለመምከር፣ ለመገሰጽ የሚመጡ መልእክት ማለት አይደለም። ሰውየው ተጠርቶ የሚላክ ልዑክ ነው። ለግለሰብ ሊላክ ይችላል ወዘተ። ለምሳሌ ሐጌ 1:13 የእግዚአብሔር መልእክተኛ ሐጌ በእግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። አሁን በውስጤ የጌታ መንፈስ እንዲህ ይለኛል አይደለም ሰውየው የሚለው፣ የእግዚአብሔር መልእክተኛ then Haggai the Lord's messenger በእግዚአብሔር መልእክት ሰዎችን ዝም ብሎ እንዲህ ይለኛል እግዚአብሔር ያሳስበኛል አይደለም። መልእክት ልክ ደብዳቤ እንደሚይዝ ሰው፣ ደብዳቤ እንደያዘ ሰው መልእክት ይዞ እሱ ደግሞ መልእክተኛ ሆኖ ቀጥታ የሚሄድ ነው። ከዛ ሄዶ እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። ይሄኛው አይነት አጠቃቀም ዛሬ የለም።
ያለ ይመስለናል እንጂ የለም። ሰውየው messenger ይሆናል። ፖስታ ይዞ እንደሚላክ ልዑክ ነው የሚሆነው። ቀጥታ ደግሞ የያዘው ደግሞ መልእክት አለ። ያንን ይዞ ሄዶ ቀጥታ የሚያደርስ ሰው እንጂ ወይ ሲጸልይ ወይ በአገልግሎት ሰዓት ላይ በመንፈስ ውስጥ የሚመጣን ሪፖርት ለማህበር የሚያቀርብ ሰው አይደለም። ሰውየው ተኝቶ ሁሉ ሊሆን ይችላል፣ እየሰራ ሊሆን ይችላል፣ እያረሰ ሊሆን ይችላል፣ ወይ ከሚስቱ ጋር ቁጭ ብሎ ሊሆን ይችላል። ሐጌ አቤት፣ ቀጥታ ሄደህ እንደዚህ በላቸው፣ እሺ ሄጄ እነግራቸዋለሁ የሚል። ሕዝቅኤል አቤት፣ ተነሳና አሁን ሄደ። ሰውየው እየጸለየ ላይሆን ይችላል፣ መንገድ ላይ ሊሆን ይችላል፣ እየሄደ ሊሆን ይችላል። ቀጥታ ይመጣል መልእክት፣ መልእክቱን ይዞ ሄዶ ያደርሳል እንጂ እየጸለይን እያለ፣ እየተሟሟቅን እያለ፣ እየተጋጋልን እያለ በዛ መሃል ላይ መንፈስ ቅዱስ ለሕሊናችን የሚያመጣውን ሪፖርት ለሕዝብ ማቅረብ ይሄ የአጥቢያ ቤተክርስቲያን የትንቢት አገልግሎት ነው። ያ ቀጥታ ተጠርቶ ሰውየው ደብዳቤውን ወይም መልእክቱን ይዞ ወደሚመለከተው አካል በመሄድ እንደወረደች ያችን የሚያደርስ ሰው። እንጨማምርና እኔ አብድዩ 1:1 አብድዩ የአብድዩ ራእይ። ጌታ እግዚአብሔር ስለ ኤዶምያስ እንዲህ ይላል፣ ከእግዚአብሔር ዘንድ ወሬ ሰምተናል። መልእክተኛ ወደ አሕዛብ ተልኮ ተነሱ በላዩም በሰልፍ እንነሳ ብሏል። የአብድዩ ራእይ ጌታ እግዚአብሔር ስለ ኤዶምያስ እንዲህ ይላል፣ ከእግዚአብሔር ዘንድ ወሬ ሰምተናል። ያንን ወሬ ቀጥተኛ መልእክቱ የሚደርሰው አካል ጋር ወስደን እናደርሳለን የሚል ነው። እንደዚህ አይነት ንባቦች ስታገኙ መጽሐፍ ቅዱስ ውስጥ ሰውየው ቀጥታ ሂድ ንገር እየተባለ የሚናገር ነው እንጂ በጸሎት ሰዓት በ church አገልግሎት ውስጥ በሚመጣ መንፈስ ቅዱስ ለሚያቀብለን ሪፖርት መልእክት ማስተላለፍ አይደለም። ለምሳሌ እንደዚህ አይነት መልእክቶች ይዘው ወደ ግለሰቦች ይሄዱ ነበር። ናታን ወደ ንጉስ ዳዊት፣ ናታን ወደ ንጉስ ዳዊት ሁለተኛ ሳሙኤል 12 ቁጥር 25። ደግሞ በነቢዩ በናታን እጅ ልኮ ልክ እንዴት ማለት ነው መልእክቱን ፖስተኛ እንደሚያደርሰው ልክ ደብዳቤ ይዞ ፖስተኛ ሰው መልእክት ይዞ እንደሚሄድ ሙሉ መልእክቷ ሙሉ ሐሳቧ እንደወረደች የማን ንግግር ብቻ ነች? ሲመስለኝ ጌታንም ጠይቄው እንዲህ አለኝ፣ ጌታ ሆይ ምንድነው አልኩት ምናምን የሚል የለውም። ቀጥተኛ መልእክት ይዞ ደግሞም በነቢዩ በናታን እጅ ልኮ ስሙን ስለ እግዚአብሔር ማንን ወክሎ አቤት ስሙን ስለ እግዚአብሔር ይዲድያ ብሎ ጠራው። ይዲድያ ብሎ ጠራው። ሰውየው ልዑክ ነው። ቀጥተኛ መልእክት ይዞ የሚሄድ ልዑክ ነው። ደብዳቤን ይዞ እንደሚያደርሰው እዛ ውስጥ ትርጉም የለውም። ሰውየው የራሱን ሐሳብ አይጨምርም። በውስጤ እንዲመሰክርልኛል አይልም። ሲመስለኝ ሲመስለኝ አይልም። መንፈስ እንደዚህ ይመሰክርልኛል አይልም። ወይም እንደ አጋቦስ የራሱን ትርጉም አይጨምርም። አጋቦስ የአዲስ ኪዳን ነብይ ነው፣ እናየዋለን። እሱ አጋቦስ ጳውሎስ እንደሚታሰር መንፈስ ቅዱስ አስረድቶታል። ግን አጋቦስ የራሱንም ነገር ደግሞ ጨመረበት፣ የራሱንም ትርጉም ጨመረበት። ጳውሎስ በኢየሩሳሌም እንደሚታሰር መንፈስ ቅዱስ መስክሮለታል። እንደነዚህ በእጅ ተይዞ እንደሚሄድ ትንቢት፣ በእጅ ተይዞ እንደሚሄድ ፖስታና መልእክት ግልጥ ያለ ጥርት ያለ መልእክት አይደለም። ለአዲስ ኪዳን የአጥቢያ አገልጋይ ይመጣል። ሙሉ በሙሉ clear ያልሆነ clearance ኡን ያልጨረሰ ሪፖርት ነው በአማኙ ወይም በአገልጋዩ ሕሊና ውስጥ የሚመጣው። እንደ ኢሳይያስ መጽሐፍ የተጠናቀቀ መልእክት፣ እንደ ሐጌ ትንቢት የተጠናቀቀ መልእክት፣ አሁን ደግሞ ናታን እንደ ዳዊት ይዞት እንደሄደው እንደ ደብዳቤ ያለቀለት የወጣለት ማትመራመረው ማትተረጉመው አይነት ትንቢት አይደለም። አጋቦስ ስትሆን የአዲስ ኪዳን ነቢይ ስትሆን ጳውሎስ ወደ ኢየሩሳሌም ባትሄድ ይሻልሃል፣ ምክንያቱም ውስጤ ተረድቷል። ከጳውሎስ ወገብ ላይ መቀነቱን ፈታና የዚህን መቀነት ባለቤት አይሁድ እንደዚህ አድርገው ያስሩታል ይላል። ውስጥ እንደዚህ እንዲህ አድርገው አይሁድ ያስሩታል። እቺ አይሁድ ያስሩታል የአጋቦስ ጭማሪ ነች። መንፈስ ቅዱስ በውስጡ ያመለከተው ነገር ጳውሎስ እንደሚታሰር ነው። ግን አጋቦስ ለምን አይሁድ ያስሩታል አለ። ኢየሩሳሌም ውስጥ የሚኖረው ነዋሪ ማን ነው? አይሁድ ናቸው። ግን ጳውሎስ ኢየሩሳሌም ሄዶ መታሰር ታሰረ። አዎ ታሰረ። ለአጋቦስ በመንፈሱ መንፈስ ቅዱስ የሰጠው ሪፖርት ትክክል ነው፣ ትክክል ነው። ግን ማን ነው ያሰረው? የሮም ወታደሮች ናቸው፣ አይሁዶች አይደሉም። አንዳንድ ጊዜ በ church ውስጥ ያሉ 70% ትክክል የሆኑ ትንቢቶች ችግራቸው ነው፣ ችግራቸው ነው። ሰውየው ምን ሲያደርግባት የራሱን ደግሞ ይጨማምርባታል። ናታን ለንጉሥ ዳዊት ምንድን ነው ያለው? ደግሞም በነቢዩ በናታን እጅ ልኮ ልክ የሆነ ዕቃ እንደሚልክ፣ ደብዳቤ እንደሚልክ ሰው እላዩ ላይ በጣም clearance የጎደለው፣ ግልጽነት የጎደለው አንዳች የሆነ ሪፖርት በአማኙ ሕሊና ለአጥቢያ መታነጽ፣ ለጉባኤ መታነጽ፣ ለማበረታታት፣ ለማጽናናት የሚመጣ ሪፖርት ሳይሆን ግልጽ ያለ ከሀ እስከ ፐው ደብዳቤ የሚመስል ጥርት ያለ ምንም ምርምርም ትርጉምም የማያስፈልገው መልእክት ነው የብሉይ ኪዳኑ ነቢይ ይዞ የሚሄደው። እና በእርሱ እጅ ልኮ ስሙን ስለ እግዚአብሔር ይዲድያ ብሎ ጠራው። አለቀ። ኢሳይያስ ለንጉሥ ሕዝቅያስ ይዞ መልእክት ሲሄድ ሁለተኛ ነገሥት ምዕራፍ 20 ቁጥር 4 ላይ ያወጣው። እና በአጥቢያ ውስጥ በትንቢት ስንጸልይ ስናገለግል እጅግ መዳፈር የሌለብን ለዚህ ነው። ናታን ሊደፍር ይችላል። ለምን? ጥርት ያለ እንደ ደብዳቤ ያለ መልእክትን ይዞ የሚሄደው። ሕዝቅኤል ሲጽፍ ምንም ሊመራመር ሊተረጉም እንደው ሲመስለኝ ሊል አይችልም። ሕዝቅኤል እንደ ወረደ ነው፣ እንደ መጽሐፍ እንደ ደብዳቤ ነው መልእክት የሚሰጠው። እኛ ጋር ስንመጣ ግን ስንናገር በጥበብ ቃል የማንናገር ካልሆነ፣ በጥበብ መልእክቱን የማናስተላልፍ ከሆነ፣ እንደነሱ የተጻፈ ጥርት ያለ መልእክት ነው ያለኝ ብለህ ስታመጣ በዚህ ዘመን ያለው ቀውስ ውስጥ ትገባል። ካሪዝማቲኮች ገብቶበት መውጣት ያቃታቸው በሕይወት ትኖራለህ፣ ትዞር ያለህ ዓለምን ገና ተብሎ በማግስቱ ጦርምባ ጡጡጡጡ ምን ነው ሞቱ። አንዳንዴ ባንናገረው ይሻላል። አንዳንድ ጊዜ ስንናገረው ደግሞ ነገርየው ሊሆንም ላይሆንም እንደሚችል አድርገህ ካልተናገርክ በስተቀረ ጥሩ አይመጣም። ትልልቅ ኮንፈረንሶች ላይ ናውጣ በሽታ ድናል ትዞራለህ ምናምን ተብሎ አገልጋዩ አዲስ አበባ ከገባ በኋላ የሞቱ ሰዎች የሉ የሉ። በቅርብ የምናውቃቸው ብዙ ታሪኮች አሉ። እዚህ ከተማ ላይ መላ ኢትዮጵያ ላይ ስንት ሊሆን እንደሚችል አላውቅም። ናይጄሪያማ እንዳለ ሙሉ በሙሉ እኛው የምናውቃቸው ሰዎች ተቆ ሴትዮዋ ወጥቶ ኑ ጋቢያቸውን አውልቂ፣ ቸርቿ አራገበች፣ ሞቀ፣ ተጯጯኸ ህዝቡ። ሰውየው አዲስ አበባ ገባ፣ ሴትዮዋ ሞቱ። ሽማግሎቹ ደወሉና ያኝ እኮ ተፈውሰሻል ያልካቸው ሰውዬ፣ ትዞሪያለሽ ያልካቸው ሴትዮ ሞቱ እኮ ሲሉት አታምኑማ፣ እምነት ይጎላቸዋል። እዛ church ሽማግሌዎች እምነት የላችሁ። That means prophecy ልክ ነው፣ እናንተ እምነት ስለሌላችሁ ሴትዮዋ ሞቱ አይነት ነገር ነው። እንደዚህ እያደረጉ ነው ሰው የሚያመልጠው። እዚሁ ከተማ ላይ ምን የመሰለ የምንወደው አገልጋይ ትፈወሳለህ፣ ትዞራለህ ምናምን አለው። ወንድማችን ጌታ ተሰበሰበ። ሄዳችሁ አልቀበራችሁትም? ምን የመሰለ ሸበላ አገልጋይ የምንወደው ወንድም፣ የሁሉ ጴንጤ ሲጠላኝ መንገድ ላይ ሲያገኘኝ ሰላም ይለኝ ነበር እሱ ሰው። ግን እንዲህ የተባለ ህዝብ ግን ነገም እዛው ጋር፣ ነገም እዛው ጋር መጠንቀቅ አለብን ማለት ነው። አንዳንድ ጊዜ ቢቆጭህ ይሻላል። ወይኔ ተናግሬው እንደው ባወቁልኝ ኖሮ፣ እኔ እኮ ያኔ እንዲህ ብሎልኝ ነበርና ብዬ ቢሆን ኖሮ ይሄኔ ዴቭ እኮ ያለው ይሉኝ ነበር ከምል ሳልለው ቀርቼ አንዳንድ ጊዜ ሲፈጸም አይቸው ቢቆጨኝ ይሻላል። ሰው አሰናክለ፣ ሰው አሳስተ፣ ሰው ግራ አጋብተ። ከዚህ አኩርፎ ሄዱ ወንድሞቻችን መሀል አንደኛው mic ከለከልኩት፣ አልሰጥም ከዚህ በኋላ አልኩ። አኩርፎ ሄደ። ለምን ይዳፈራል? መዓት ነገር እኮ እግዚአብሔር እየተናገረ ስለ አገር፣ ስለ መንግስት፣ ስለ ተው። አንዳንድ ጊዜ ቤተ መንግስት ሁሉ ትገባለህ። ዝም የምንለው ነገር አለ። ለምን? ጥርት ያለ ነገር አይደለም። የምትረዳው ነገር አለ። ታመጣና ጉባኤ መካከል እስቲ ወገኖቼ እንጸልያለን፣ እግዚአብሔር ሀገራችንን መንግስታችንን በሰላም እንዲያኖርልን ሁሉ እንትን እንዲሆን እንዲግባቡ እንዲስማሙ እንጸልያለን፣ ጸልዩ እስቲ ብለህ ትላለህ። ያየኸውን ሁሉ ግን መናገር wise መሆን አለብህ። የተባልከው አንተ ምንድን ነው? ለመንግስታት ጸልዩ ነው። እግዚአብሔር ያሳየ ለምንድን ነው? ቃሉ እንዲፈጸም እንድትጸልይ ነው። ከዛ እንጸልያለን፣ ለውጥ ይመጣል። እንጸልያለን፣ ለውጥ ይመጣል። ሁልጊዜ ብድግ አለ። እኔ ጸልይና ፕሮግራም ዝጋ ነው ያልኩት። እዚህ church ቃል ቃል ትላላችሁ፣ ብትፈልጉ አሜን አትበሉ። እኔ የአፌ ቃል ነው የሚሰራው። የአፌ ቃል ይጸናል። ዛሬ ምሽት 6 ሰዓት ላይ ኃይለኛ ዝናብ ይዘንባል። ይሄ ለአገልጋይነት ምልክት ነው። የካቲት ወር ነው። ለምንድን የሚዘንበው? መዝነቡ ለምን አስፈለገ? ይዘንባል ዛሬ 6 ሰዓት አትመኑ ብትፈልጉ። ዛሬ አንድ ቆጣ ቆጣ ሲያበዛ ሰውየው ራሱ በቃ ችግር አለ። እኔ እናንተን ስወርፍ ሳንጓጥጥ አይታችሁ ታውቃላችሁ? የእግዚአብሔር ሕዝብ ነው፣ የማንጓጠጥ መብት ማን አለ? እንደው 3 ቀን ህልም ስታዩ ህዝብ ወደ ማንጓጠጥ አትሂዱ፣ አትበረክቱም። የሞተለት ህዝብ ነው፣ ክርስቶስ ያዳነው ህዝብ ነው። አንተም አብሬ ዳንክ ሰውዬ ማንህና ነው የእግዚአብሔርን ህዝብ ምዘረጥጠው? አይ ይሄ ያልኩ በቃ ጭንቅላቴን ያዝኩ። ጭራሽ ሌሊት 6 ሰዓት ይዘንባል ሲል እኔ ወሩን አሰብኩ። የካቲት ነው አይደል? ምን ሊያደርግ ነው የሚዘንበው? ህዝቡ አሜንም አላለም። እግዚአብሔር ይስጣችሁ ያን ቀን አሜን ስላላላችሁ አብዛኞቻችሁ። ከዛ እኔ ቤቴ ገባው ተኛው። ለካ ህዝቡ ማታ 6 ሰዓት ይጠብቃል። ብዙ ነቢያት የዚህን church ህዝብ የማይወዱት ለዚህ ነው፣ ስለምንከታተል። ሲናገር አንቃወምም፣ ግን በልባችን ይዘን ጽፈን እንከታተላለን። የሚፈልጉት እነሱ ለቀውብን እሺ አሜን ብለን እንድረሳ ነው። አንረሳም፣ እንይዛታለን። ማታ 6 ሰዓት ሰው በየሰፈሩ ሆኖ ይጠባበቅላል። እኔ ደክሞኛል፣ ገብቼ ተኝቻለሁ፣ እርስት አድርጌያለሁ። ምንም ዝናብ የለም። ከዛ በማግስቱ እዚህ ስመጣ ሰዎቹ ወጣቶች አቤት የማታው ዝናብ ይላሉ። የምን ዝናብ እላለሁ እኔ፣ ኧረ ምንም ዝናብ አዋራ አይደል? ኧረ እኛ ሰፈርማ ጎርፍ ጎርፍ ይላል አንዱ። አልገብ ምንድን ነው ምናምን። በኋላ ነው ከመሸ በኋላ ነው 11 ሰዓት ላይ ነው ብንን ያልኩት። ምን ለካ ትላንት የተነገረው የለም፣ ዝናብም የለም፣ ምንም የለም። ምንድን ነው ሲባል አጉል መዳፈር ይህን ይመስላል። ኢሳይያስ ለንጉሥ ሕዝቅያስ ሲናገረው ደግሞ እኒ ቀጥተኛ ምንድናቸው ነው የብሉይ ኪዳን እንደ ደብዳቤ ይዞ እንደሚሄድ ሰው ጥርት ያለ clear የሆነ ግልጥ ያለ መልእክት ይዘው የሚሄዱ እንጂ በውስጣቸው የሚመጣውን ድምፅና ሪፖርት ለሕዝብ የሚያቀርቡ አልነበሩም። ኢሳይያስን እንየው ለንጉሥ ሕዝቅያስ ሁለተኛ ነገሥት ምዕራፍ 20 ቁጥር 4 አውጣልኝ። ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣለት። ቀጥታ ቀጥታ ነው የሚመጣላቸው። እሺ አሁን እየጸለየ ነው አይደለም? ኢሳይያስ ፕሮግራም ላይ ነበረ? የለም፣ እንደዛ አይደለም። እስኪ ከቁጥር 1 እንጀምረው፣ አይጎዳንም። በዚያም ወራት ሕዝቅያስ እስከ ሞት ድረስ ታመመ። ንጉስ ነው። ንጉሱ እስከ ሊሞት ደረሰ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ፊቱንም ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። ሕዝቅያስ ትሞታለህ ሲባል ወደ ግድግዳ፣ አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው ከተማ ይህን ነግሮት ሄዶ ከተማ አደባባዩ ጋር ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣለት። እየጸለየ ነው የሰውዬ፣ ፕሮግራም ላይ ነው። እስቲ አይኖቻችሁን ጨፍኑ ብሏል። ምን እያረ መልእክት አድርሶ አድርስ የተባለውን አድርሶ ደግሞ ወደ ሰፈሩ እየተመለሰ እያለ አሁንም ቃል መጣ። ቀጥታ ኢሳይያስ አቤት እንጂ እየሄደ እያለ ውስጤ ግን አይልም። እየሄደ እያለ ግን ውስጤ ተመለስ ተመለስ ይለኛል። በውስጤ ሳስበው ጌታ እያለ አይልም። ቀጥታ እየሄደ በሰላም አድርሶ በል እንግዲህ ትሞታለህ ብሎሃል፣ አዘገጃጀ። እሺ እንግዲህ እንደሚሆነው ብሎ እየሄደ ያለ መርካቶ ከመግባቱ በፊት ኢሳይያስ አቤት፣ የእግዚአብሔር ቃል እንዲህ ሲል መጣለት። ተመልሰህ የሕዝቤን አለቃ ሕዝቅያስን እንዲህ በለው። በቃ ይሄ የሚላላክ ልጅ የለም እንደወረደ መልእክት ይዞ መሄድ ቡና ጠጡ ተብለሃል እንደሚባል ተመልሰህ የሕዝቤን አለቃ ሕዝቅያስ እንዲህ በለው፣ የአባቴ ዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ፣ እነሆ እፈውስሃለሁ፣ በሦስተኛውም ቀን ወደ እግዚአብሔር ቤት ትወጣለህ። እሺ ከዛ ይመለሳል። እሺ እሺ እነግረዋለሁ። ሕዝቅያስ አቤት፣ እግዚአብሔር እንዳለ። አሁን ይህ ሰውዬ ይህንን ነገር ለማመላለስ የሆነ የሚያደርገው መንፈሳዊ action አለ አለ የለም አይደል? ቀጥተኛ ልዑክ ናቸው። በ church አገልግሎት በጸሎት ላይ በመንፈስ ውስጥ ሆነን ስንጸልይ ስናመልክ የሚመጣ ሪፖርት አይደለም የሚያቀርቡት። እንደ ቡና ጠጡ በላቸው ተብሎ እንደሚላክ ልጅ ነግሬያቸዋለሁ፣ ይህ ደግሞ ትዬ እንትናን ደግሞ በላቸው እንደሚባል ሰው ነው የሚላኩት። ይሄን ማወቅ። ሁለተኛ የብሉይ ኪዳን ነቢያት የሚናገሩት ቃል ከአፋቸው የሚወጣው ቃል ቀጥተኛ የእግዚአብሔር ቃል ነው። ምን ማለት ነው? ቃላቸው የእግዚአብሔር ቃል ነው። በአዲስ ኪዳን ያለው ነቢይ ቃሉ የሚናገረው ቃል ሙሉ በሙሉ ቀጥታ የእግዚአብሔር አይደለም። በውስጡ ይመጣል። ሰውየው በራሱ ሁኔታ ይተረጉመዋል። በራሱ በገባው ነገር ለኛ ያቀርበዋል። በገባው ሁኔታ በጸሎት ያቀርበዋል። በገባው ሁኔታ በመልእክት መልክ ያቀርበዋል፣ በትንቢት መልክ ያቀርበዋል። በገባው ሁኔታ የሰውየው ትርጉምና የሰውየው ሐሳብ አለበት። የብሉይ ኪዳን ነቢይ የማይጨመርበት፣ የማይቀንስበት፣ የማይብራራ ቀጥታ ባጭሩ እግዚአብሔር ሲያወራ ማለት ነው። ትንቢቱ እግዚአብሔር ሲያወራ ማለት ነው። ሕዝቅያስ አሁን ያልከኝ ነገር አልገባኝም ብትል ሕዝቅያስ ራሱ እኔም አልገባኝም ሊልህ ይችላል። እኔም ንገርን የተባልኩት እኔ ራሴ አልገባኝም ሊል ይችላል። የኛ ግን ተርጉሞት በራሱ ሁኔታ የራሱን አማርኛ ተጠቅሞ የራሱን ገላጭ ቃል ተጠቅሞ ሊያብራራልህ ይሞክራል። ያ ግን የራሱን ሐሳብ፣ የራሱን ገላጭ ቃል፣ የራሱን ትርጉም አይጠቀምም። ለዚህ ነው የብሉይ ኪዳን ነቢያት እንደወረደ የሆነ ወይም ቀጥተኛ የሆነ የቃል መገለጥን ያላቸው፣ ማይጨመርበት፣ ማይቀነስበት፣ የማይብራራ፣ ሐሳቡን ነቢዩ የማይጨምርበት እንደወረደ የሆነ የቃል መገለጥ ነው ለብሉይ ኪዳን ነቢይ ሲመጣ የነበረው፣ ነቢያት ሲመጣ። ስለዚህ ምን እንለዋለን? የብሉይ ኪዳን የነቢያቱ ቃል ቀጥተኛ የአምላክ ቃል ነው። እንደወረደ እግዚአብሔር ያወራው ቃል ነው። እኛ ጋር ሲመጣ ወንድማችን ያብራራዋል፣ ይተረጉመዋል። አንዳንድ ጊዜ ሊያሳስተውም ይችላል። አንዳንድ ጊዜ ከእግዚአብሔርም ላይሆን ይችላል። የብሉይ ኪዳኑ ቃል ግን በሰውየው አፍ ውስጥ የሚቀመጥ እግዚአብሔር direct የሚያወራው ቃል ነውና በምን ይቀመጣል ማለት ነው? በመጽሐፍ ተጽፎ መጽሐፍ ቅዱስ ሆኖ ይገባል። የትውልድ ሁሉ መመሪያ ይሆናል። በጽሁፍ ይቀመጣል። ሐዋርያትና በስራቸው ያሉ በስልጣናቸው ስር ያሉ ሰዎች በጽሁፍ አዲስ ኪዳንን እንደጻፉልን የብሉይ ኪዳኑ ነቢይ የሚናገረው ቃል ቀጥተኛ revelation ስለሆነ ወይም ደግሞ a very word from the Lord፣ ራሱ እግዚአብሔር ቀጥታ ያወራው ቃል ስለሆነ ደብዳቤ ጽፌ እኔ በሀብታሙ በኩል ብልክ ደብዳቤ ውስጥ ያለው ሐሳብ ቃል በቃል የኔ እንደሆነ ሀብታሙ ምንም እዛ ላይ እንደማይጨምር እንደማይቀንስ ነው ብሉይ ኪዳን። የአዲስ ኪዳኑ ግን ሀብቴ እስቲ እንደዚህ እንደዚህ በላቸው ብል ሀብቴ ለሱ ሲናገር እሱ ለሱ ሲያቀብለው ይጨምራል፣ ይቀንሳል። አንዳንዴ የተዛባም ሊሆን ይችላል። ጥንቃቄ የሚፈልገው በቤተ ክርስቲያኑ ስለዚህ ነው። የሚነገሩ ትንቢቶች ሁሉ በብሉይና በአዲስ ኪዳን ስልጣን ባላቸው ቀጥተኛ መገለጥ በሆኑ ቃሎች መፈተሽ የሚገባቸው ለዛ ነው። አንዳንድ ሰዎች አይ የምናገረውን ነገር በቃሉ አትፈትሹ፣ በመጽሐፍ ቅዱስ አይመረመርም፣ እኔ እግዚአብሔር ነው የተናገረኝ፣ ብሉይ ኪዳን የራሱ ጉዳይ፣ አዲስ ኪዳን የራሱ ጉዳይ፣ እኔ እንደሆነ እግዚአብሔር ነው ያለኝ ቢሉ ልክ አይመጣም። በቃ እግዚአብሔር ተናግሮኛል ተናግሮኛል፣ አንተ የኔ ነህ የኔ ነህ፣ እግዚአብሔር ነው በግልጽ እሱ ባልሽ ነው ብሎኛል ብሎኛል አይባል። ብሉይ ኪዳን ቢሆን የግዱን ነው ሰውየው የግዱን ነው፣ የመጽሐፍ ቅዱስ ክፍል ነው። እግዚአብሔር አግባት ብሎሃል። ሆሴዕም ብትሆን ሄደ ጋለሞታይቱን አግባ ከተባለ ሄዶ ያገባል። እዚህ ጋር ግን መጥተህ ሄደ ጋለሞታይቱን አግባ ይልሃል ቢል የሚሰማህ የለም፣ አንሰማም ማለት በመጽሐፍ ቅዱስ ውስጥ ይፈተሻል። ሆሴዕን ግን የብሉይ ኪዳኑን ነቢይ ግን እግዚአብሔር ሆሴዕ ቀጥተኛ ልዑክ ነው። ሄደ ጋለሞታይቱን በገብስ ገዝተህ አግባት ሲለው ግልጽ ያልሆነ እንደ አዲሱ ኪዳን ምናነበው ምንተረጉመው ምንፈትሸው አይደለም። ቀጥታ ሆሴዕ ሄዶ ገብስ ሰፍሮ ጋለሞታ ሴት አግብቶ መጣ። በአዲስ ኪዳን ይህንን ማድረግ አትችልም። እያንዳንዱ የምታወራው ነገር በቅዱስ መጽሐፍ ይጣራል። የኢየሱስ ክርስቶስን መስቀል፣ የኢየሱስ ክርስቶስን ትንሣኤ መስቀሉና ትንሣኤው ጋር የማይጣረስ መሆኑ ይጠናል። ለምሳሌ እዚህ ተነስተ እግዚአብሔር እንዲህ ይለኛል ወይም ውስጤ እንዲህ ይለኛል፣ መንፈስ እንደዚህ ይለኛል፣ ሕዝብ የለኝም ይላል ብትል ውረድ ነው የምንልህ ወዲያው። እኛ ምኑ ነን ታዲያ? እኛ ምኑ ነን? ከቅዱስ መጽሐፍ ውጭ ነው የተናገርከው። መጽሐፉ የሚለው እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ the chosen generation፣ ከሰፈር መርጦ ያመጣን ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ብሎ ጴጥሮስ ምን ብሏል? ይህ የተናገርኳችሁ ቃል ከትንቢት ሁሉ የጸና የትንቢት ቃል ነው ብሏል። ስለዚህ የወንድማችን ትንቢት ከትንቢት ሁሉ በጸናው የትንቢት ቃል ሲፈተሽ ዝም ብሎ እኛን ለማስቦካካት የተጠቀመው፣ እኛን ለማስፈራራት የተጠቀመው። አንድ ጊዜ somebody እንደዛ ሬሳ ሳጥን ይታየኛል ሲል አቁም አቁም፣ ለምን ከሞትን እኮ ቆይቷል፣ ሞታችኋል አይደል? አሁን እኛም በምን ማስፈራራት አይቻልም። በሬሳ ሳጥን አታስፈራራት።
አንጃጃልም ማለት ነው። Mother የሆነ ቦታ ሄደች፣ የሆነ church ስትሄድ ቁጭ ባለችበት አምልኮ ላይ ማለት ነው፣ ከኋላ ሬሳ ሳጥን ወደ church ይገባል። እያመለኩ ነው። ከኋላ ወጣቶች ተሸክሞ ምን መሰላት መሰለ እንዴ ጴንጤም ፍትሃት ጀመረ እንዴ አልኩኛለች። ፍትሃት ጀምሮ church ምን ሊያደርጉ ለካ ባዶ ሳጥን ነው። አመጡ፣ አስቀመጡት መድረክ ላይ። እግዚአብሔር እንዲለኛል የሞት መንፈስ አለ። የሞት መንፈስን ለምንታት ሳጥን ማምጣት እኮ የለብህ። ከእንደገና ደግሞ በሞት ላይ ስልጣን ያለውን ሁሉ ሽሮታል አይደለም እንዴ? ምንድነው ቲያትሩ? ከዛ ተሰባበረ ወዘተ ወዘተ። ልጁ ደግሞ ቤቴ መጥቶ ተደብቆ የሚማር የአንድ church ነብይ ነው። ጠራሁትና አናገርኩት። ምን እያደረጋችሁ ነው? በኋላ ደረስኩበት ጉዳዩን። ለካ አዲስ አበባ ላይ አንድ church ውስጥ አንድ የታወቀ ፓስተር የሞት መንፈስ ሰብራለሁ ብሎ ሬሳ ሳጥን አምጥቶ ሰባብሮ ህዝቡን አስጮኋል። ያ ልጅ እዛ ፕሮግራም ላይ ነበር። እችን ነገር ጅማ ይዣት ሄዳለሁ አለ። ጅማ መጣ። የጅማ ህዝብ ገና ቲያትሩን አላየም። ወንድማችን ሬሳ ሳጥን ከዚህ ሰፈር አስገዛ፣ አሸከመ፣ ሄደ፣ ሰባበረ። የጅማም ህዝብ ጮኸ። ኢየሱስ እሺ እንደው የሞኝን ሞኝ ድገመው። ከዛ ሶስተኛ ደግሞ እኛ ሰፈር ተደገመ፣ ሌላ ሰፈር። ይሄኛው ግን አራዳ ነው። የሬሳ ሳጥኗን ሰባበረ። አንዲት choir ውስጥ አስገባ። ተነሺ አላት፣ ወጣች። ከሞት ተነስታችኋል አላ። እሺ ተሰባበረ። ብልጥ ነው። እያንዳንዷን ስብርባሪ ሸጣት። የተቀባ እንጨት ነው። ቤት ታስቀምጣለህ። የሞት መንፈስ ቤት አይገባም። Okay እነከሌ ምን አጠፉ? ጸበላቸውን ቅዱስ ነገር ያሉትን ቤታቸው በራፍ ላይ አንጠለጠሉት። እነከሌ ምን አጠፉ? ሞት እንዳይገባ፣ መዓት እንዳይገባ፣ መቅሰፍት እንዳይገባ ቤታቸው በራፍ ላይ የተጸለየበት ቅዱስ ነገር ነው ያሉትን ሰቀሉ በራፋቸው ላይ። ጠላት ሚሳኤል ሲተኩስ እሱ ደግሞ ጸረ ቦሊስቲክ ሚሳኤል ነው። እዚህ ቆሞ የሚመጣውን ይመልስልሃል ማለት ነው። አንተ የእግዚአብሔር ልጅ ካለ ስልጣን ይልቅ በጠርሙስ ያስቀመጥከው ቅዱስ ነገር ስልጣን አለው ብለህ ስታምን ክርስትና እንዳበቃለት ማሳያ፣ ከጨዋታ ውጭ እንደወጣህ ማሳያ። ለነገሩ ከኛ ይልቅ የተጸለየባቸው ነገሮች ቅዱስ ነው ብሎ የሚያስብ ህዝብ መዓት ነው። ከአገልጋዩ ጀምሮ ቅዱስ ህዝብ የተባልኩት እኔ ነኝ። ቅዱስ ጨርቅ የሚል የለም። ቅዱስ ዘይት የሚል የለም። መጽሐፉ ዘይትን እንኳን ዘይት ይቀቡት ነው ያለው። ቅዱስ ዘይት ይቀቡት አይልም። ቅዱሱ እኔ ነኝ። ቅዱሱ አማኙ ነው። በአምላካችሁ መንፈስ ያውም በአብ መንፈስ በመለኮት መንፈስ ታጠባችኋል፣ ተቀድሳችኋል፣ ጸድቃችኋል ያለን እኛን ነው። ግን ይሄኛውን ጸልዬ ብዬ ጸልዬ ስጨርስ ይሄንን ከወንድሙ ይልቅ ይሄንን የሚፈልግ ሰው አለ። ቤታችሁ አሁን ራሱ ያስቀምጣችኋል የተጸለየበት ዘይት በቃ ቅዱስ ነው። ስትለቀለቀው ብትውል አትድንም። ራስ ምታትን አይነቅልም። ልንገር፣ እውነቴን ነው የምልህ። መጽሐፉ ዘይቱ ይፈውሳል አይልም። ስትቀባው ብትውል ካልጸለይክ በቀር አትፈወስም። በእያንዳንዷ በተቀባ ቁጥር ካልጸለይክ ዘይቱ አይፈውስም። መጽሐፉ የሚለው ዘይት ይቀቡና ይጸልዩለት፣ የእምነትም ጸሎት በሽተኛውን ያድናል ነው የሚለው። ዘይት አይልም። ለዚህ ነው ብዙ ሰው በቃ በብልቃጥ የሆነ በቃ power አለው ኃይል ቤት ውስጥ ቁጭ ያለው ሲያተኩሰው እሷን ወስዶ፣ ጭንቅላቱ ሲዞር እሷን ወስዶ፣ እኛ ሰፈር አንድ እናት ወስደው የግቢያቸውን በር ይቀባሉ። ምን ነው አልኳቸው። ምን ስል ሸኔ እንዳይገባ ነው። ቀበሌ ሄደው ምን እንደሆነ ሰምተው መጥተው ነው። የለንም እኮ መጫወቻ ሆነናል፣ መቀለጃ ሆነናል። ሁሉም ነገር ላይ ነው የሚቀባው። ቅዱስ ዕቃ ነው ተብሎ ይታሰባል። በቃ ፓስተሩ ጸልዮበታል። የሆነ እዚህ ውስጥ የሆነ power አለ፣ power አለ። መጽሐፍ ቅዱስ አታውቁም ወይ ሰውነታችሁ ከእግዚአብሔር የተቀበላችሁ በእናንተም ውስጥ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ። ይሄ መቅደስ ነው እንዴ? ቡትሌ አንተ ራስን ከጠርሙስ አሳንሰ፣ ከቡትሌ ውስጥ ካለ ዘይት አሳንሰ somebody ጸልዮበታል። ራስን ያኔ አልቆልሃል እኮ፣ የለህም እኮ፣ ከጨዋታ ውጭ ነህ። አንዲት እህትን እንዴት እንደገላመጧት ፓስተሩ ስንት ቀን በየጊዜው ነው የሚጸልይባቸው በዘይት ጸልያል፣ ህዝቡ አይቀየርም። እንግዲህ መጨረሻ የተጸለየባት ዘይት እሱ ሊቀባባቸው ያስቀመጣት እዚህ ጠርዝ ላይ ተቀምጣለች። ልጅቷ choir ናቸው። በሰልፍ ሲመጡ የ choir ደግሞ ቀሚሱ ረጃጅም ነው፣ እጅጌው ረጃጅም። እየተጋፉ በዛ ሲያልፉ ብልቃጧን ነካ ስታደርግ ወደቀ። ሙሉ choir በኢየሱስ ሁሉም ገላመጧት ማለት ነው። እንዴት ፓስተርዬ የጸለየበትን ዘይት ሳታውቂም ቢሆን እንዴት ትጥያለሽ? ሁሉም ገላመጧት። ከዚች ልጅ ይልቅ ለነሱ ይሄ የተጸለየበት ብልቃጥ ቅዱስ ነው። እሷ ብትወድቅ እንኳን እንደዛ አይሆኑም። ይሄ ዕቃ ወደቀ። ዘይት አድኖም አያውቅም፣ አያድንም። መጽሐፉ የሚለው በጌታ ስም ዘይት ቀብተው ይጸልዩለት። ዘይት መቀባት ማለት ሰውየውን ለእግዚአብሔር ትኩረት መለየት ማለት ነው። ሌላ ነገር የለውም፣ ፈውስ የለውም። ዘይት ለትኩረት መለየት ማለት ነው። ዘይት መቀባት፣ ዘይት ውስጥ ፈውስ አለ ብለህ ያመንክ ቀን እንዴ! እኛ እኮ አንድ ጊዜ አንድ ወንድማችን ናይጄሪያ ሲሄድ በእናትህ እስቲ ቆይ ይሄ ጆሹዋ የሚሰጠው በቴሌቪዥን ስናይ ውሃውን የጠጣ ሁሉ በቃ እንደሆነ እንደሆነ ነገር ነው እና እስቲ አምጣ አልኩት። ከዛ በኋላ ይዞ መጣ ሁለት ብልቃጥ። መጀመሪያ የኢትዮጵያ ሕዝብ ከመቅመሱ በፊትማ ራሴን የምቀምስ ብዬ በቀምሶ የለም ብነፋ የለም ጸልዬ ምናምን እስቲ እንደው ቲቪ ላይ የማየው ነገር ሌላ፣ እስቲ ራሴ ላይ ኢትዮጵያ ሕዝብ ከመፈጀቱ በፊት ራሴ ላይ ሞከርኩ፣ ምንም የለም። እስቲ ያልኩና እዛ ግቢ ነበራችሁ አንዳንዶቻችን። እስቲ ለማንኛውም ከቲቢ ጆሹዋ የመጣ ውሃ አለ፣ መጠቀም የምትፈልጉ በሚቀጥለው አርብ ነው ምናምን የሆነ ቀን ፕሮግራም ላይ ጸሎት አለ፣ እዛ ላይ እንረጫጫለን አለና ተናገር። አንተ ሐሰተኛ ናቸው አትሂዱ ሲባሉ ያልመጡ ሁሉ አልመጡም። ሰምተው በወሬ ወሬ የክርስቶስ ትምህርት ሊሰማ የማይወድ ትውልድ፣ ምትሃት የሚመስል ነገር ያንጋጋው የሚመጣ አደገኛ generation መጡ። ግቢው ተጨናነቀ። ሳይ እንደ እኔ እኮ እዚህ ማስተምረው 100 ሰው ማይሞላ ነው ለእናንተ ነው ያሰብኩት። ሳይ ሰው አጥሩ ሁሉ ሰው በሰው ሆነ። ግቢው ተጥለ ኧረ ሂዱና ከጎረቤት በጀሪካን ውሃ ቀርታችሁ ነው። 3 ጀሪካን። እግዚአብሔር ሆይ ያን ቀን ይቅር ስላልከኝ thank you። 3 ጀሪካን እንዴ እችን ሁለት ብልቃጥ 3 ጀሪካን ውስጥ አዳረስኳት፣ አከፋፈልኳት። አለዚያ አትወጣም። እንደዚህ ነው የምትያዘው። ጠርተሃል የታለ ነው የምትባል። ይኸው በቃ ጠጡ። ሁሉም ያንን እየቀዳ እየቀዳ ይዞ ሄደ። ምንም የለም ምንም። እግዚአብሔር ሆይ ካንተ ላይ አይናችንን ያነሳን ቀን፣ ነገሮች ላይ ያተኮርን ቀን ልባችንን መልሰው። እየሄድን ስለሆነ መልሰን፣ አደገኛ ነገር ነውና መልሰን። እና ይሄን ይመስላል የብሉይ ኪዳኑ ሰውዬ የሚናገረው ቃል ቀጥተኛ የሆነ የአምላክ ቃል እንጂ በውስጥ መንፈስ መጥቶ ሪፖርት ሆኖ በልቦና ውስጥ መጥቶ ያን እየተተረጎመ ያን በራሱ ቋንቋ የሚገልጥበት አይደለም። እንደ ተጻፈ ደብዳቤ ቀጥታ የሚሄድበት ነው። መጽሐፍ ቅዱስም ሆኖ ተጽፎ የሚቀመጥ ነው። ያ እግዚአብሔር በአፋቸው ላይ የሚያስቀምጠው ነገር ነው። እስቲ ሁለት ጥቅስ ብቻ አይተን እንሂድ። ዘጸአት 4:12። ሰውየው ምንም የራሱን ማብራሪያ አይሰጥም። ቀጥታ መልእክቱን እግዚአብሔር አፍ ውስጥ ነው የሚያስቀምጥበት። ከዛ ውጭ ማውራት አይችልም። ዘጸአት 4:12 እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገር እሰጥሃለሁ ወይም አስተምርሃለሁ። ሌላ አንተ የምታወራው ነገር የለም። አንተ የምታብራራው ነገር የለም። አንተ በውስጤ እንዲሰማኛል፣ እንዲመሰክርልኛል፣ የጌታ መንፈስ እንዲህ ይለኛል ምናምን አይደለም የምትለው። ቀጥታ እኔ ከአፍ ጋር ሆናለሁ። የዛ ሰውዬ አፍ ሙሉ በሙሉ በማን ቁጥጥር ስር ይገባል? በያህዌ ቁጥጥር ስር ይገባል። ሙሉ በሙሉ ያህዌ አፉን ይቆጣጠረዋል። የምትናገረውንም አስተምርሃለሁ ወይም እነግርሃለሁ። ስለዚህ ሰውየው በቃ normal ዕቃ ሆኖ ነው የሚሄደው። ሙሉ ሐሳብ ሙሉ መልእክቱን የሚናገረው ማን ነው? ያህዌ ነው። የእስራኤል አምላክ ነው የሚናገረው። ምዕራፍ 24 እዚሁ ቁጥር 3 ላይ አውጣው። ሙሴም መጣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ስርዓቱንም ሁሉ ነገረ። እንደ ወረደ ነው የሚያወራው ሰውየው። እነዛ ነገሮች ደግሞ ዘዳግም መጽሐፍ ላይ በጽሁፍ ነው ቁጭ ያሉት እንዳለ። ሙሴም መጣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ስርዓቱንም ሁሉ ነገረ። ሕዝቡም ሁሉ ምን አሉ? በአንድ ድምፅ ምን አሉ? ሙሴ የተናገርከውን ሰምተናል፣ የተናገርከውንም እናደርጋለን አይሉም። ሙሴ ቀጥታ አፉ በእግዚአብሔር የተያዘ ነው። የሚያወራውም እግዚአብሔር ነው። በቀጥታ ማይጨመርበት ማይቀነስበትን ነገር ምን አይነት ቃል ነው የተናገረው? ሙሴም መጣ ለሕዝቡ የእግዚአብሔርን ቃሎች ሁሉ ስርዓቱንም ሁሉ ነገረ። ማን? ሙሴ። ህዝቡስ? ህዝቡ ሁሉ በአንድ ድምፅ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ህዝቡ ሙሴ ተናገረ ነው ያሉት? እግዚአብሔር ተናገረ እንጂ ሙሴ ሆይ የተናገርከንን በእግዚአብሔር ስም እናደርገዋለን አላሉትም። ያሉት ሙሴ የእግዚአብሔርን ነገር እንደወረደ አንድ በአንድ ስርዓቱን ሁሉ ነገረ። ሰዎቹ ምን አሉ? ኦ እግዚአብሔር የተናገረንን እናደርጋለን አሉ። ሙሴን ያሰበው የለም። ቃሉ ውስጥ ሙሴ እንዲያብራራ የተተወበት ቦታ የለም። ሙሴ ይህን ነገር እስቲ ታብራራልን። ሙሴም ደግሞ እኔ ሲመስለኝ በመንፈሴ ውስጥ የምረዳው ጌታ እግዚአብሔርን ጌታ ሆይ ምንድን ነው አልኩት እያለ አይናገርም። እንደወረደ ይናገራል። ህዝቡም የእግዚአብሔር ቃል ነው ብሎ ያምናል። በአዲስ ኪዳን የምንናገረው ግን ስትናገረን ኦ እግዚአብሔር ሆይ እናደርገዋለን አይደል የምንለው። መጽሐፍ ምን ይላል? ትንቢት ሲናገር ሌሎች ደግሞ ምን ያርጉ? አቤት ይለዩት ይላል። In English judge ያድርጉት። አየ የኛ ትንቢት ይመረመራል። ትንቢትን አትናቁ፣ ግን ሁሉን ፈትኑ። ይሄኛውስ መፈተን የለም መመርመር፣ እንደወረደ ስለሚመጣ ትቀበላለህ፣ እግዚአብሔር ያለው እናደርጋል። በእኛ ውስጥ ግን የሚነገረውን ጳውሎስ መክሮናል። ትንቢትን አትናቁ፣ ግን ሁሉን ፈትኑ። የኛ check ይደረጋል። ይሄኛው እንደወረደ ወይም ቀጥተኛ የእግዚአብሔር የቃል መገለጥ የምንለው ነው። ቀጥተኛ የእግዚአብሔር መገለጥ ማለት ወይም ደግሞ a very word from the Lord ማለት ምንም ሙሴ አይጨምርበትም፣ ነቢዩ አይጨምርም። እግዚአብሔር እንዳለ የለቀቃትን ማድረስ ነው። ስለዚህ መጽሐፍ ሆኖ ይጻፋል፣ ሕዝቅኤል ሆኖ ይጻፋል፣ ዘጸአት ሆኖ ይጻፋል፣ ዘሌዋውያን ሆኖ ይጻፋል፣ ዘዳግም ሆኖ ይጻፋል። ወንድሞቻችን የሚያወሩት ግን መጽሐፍ ሆኖ ጽፈን ደጉሰን የወንድማችን የበቀለ ትንቢተ በቀለ ምዕራፍ 3 ቁጥር 9ን አውጡ የምንለው አይደለም። ይሄ በራሱ በትንቢት መጽሐፍ check የሚደረግ ነው፣ የሚጠና ነው። ሙሴም መጣ ለሕዝቡ እንደዚህ ያደረገ። ለምሳሌ እግዚአብሔር እንዴት እንደሚያስቀምጥባቸው ተጽፏል። እስቲ ሌላም ጥቅስ እንይ። ዘዳግም 18:18ን አውጣው ምን ይላል? ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ። Okay፣ በኢየሱስ ውስጥ ነው። እንደ ሙሴ ያለ ነቢይ ነው። ቃሌን በአፉ አደርጋለሁ፣ ያዘዝኩትን ቃል ሁሉ ይነግራቸዋል። ስለዚህ ኢየሱስ መጥቶ የተናገረን ያስተማረን ቃል ሁሉ እንደወረደ የሆነ ቃል ነው። ስለዚህ የኢየሱስ ክርስቶስ ትምህርቶች መጽሐፍ ሆኖ ይቀመጣሉ። ሐዋርያትም እንደዛው ያስተማሩን ነገሮች መጽሐፍ ሆኖ ይቀመጣሉ። በአጥቢያ ውስጥ ያለ ሰው ግን እንደዚህ አይደለም። ቀጥታ የሚናገረው ቃል መጽሐፍ ሆኖ የሚቀመጥ አይደለም። ይሄ ለኢየሱስ የተጻፈ ነው፣ እንጠቀምበታለን። ሂድ ቁጥር 22 ላይ በልብህ እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል? የብሉይ ኪዳኑ ሰውዬ ይናገራል፣ ግን ሐሰተኞችም ሊናገሩ ስለሚችሉ የብሉይ ኪዳን ነቢይ ደግሞ ትልቁ መታወቂያው እግዚአብሔር ቀጥታ የሚናገርበት ሰው ነው። ስለዚህ እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል? ምን ማለት መሰላችሁ? እውነተኛው የብሉይ ኪዳን ነቢይ ላይ እግዚአብሔር በቀጥታ ይናገርበታል። ሐሰተኛው ሰውዬ በምን ይታወቃል? ነቢዩ በእግዚአብሔር ስም በተናገረ ጊዜ በእግዚአብሔር ስም እግዚአብሔር እንዲህ ብሏል ብሎ እንደወረደ ሊናገር ይችላል። ግን የተናገረው ነገር ባይሆን ባይመጣም ያ ነገር ማን ያልተናገረው ነው? Okay፣ እውነተኛው የብሉይ ኪዳን ነቢይ ቀጥታ እግዚአብሔር የሚናገርበት ነው። ስለዚህ የሆነ ሰውዬ ተናግሮ ካልተፈጸመ፣ ግልጽ ያልሆነ ከሆነ፣ blurred ከሆነ ያ ሰውዬ ቀጥታ እግዚአብሔር ያልተናገረበት። ይሄ ይጠቅመናል። አዲስ ኪዳኑ ስንመጣ በእኛ የሚነገረው ነገር ግን የሚፈተሽ ነው። አንዳንድ ጊዜ 70% ትክክል፣ 30% የሰውየው ሊሆን ሁሉ ይችላል። የዛም ጊዜ ግን አንዷ ካልተፈጸመች እግዚአብሔር ሙሉ በሙሉ አልተናገረም። ምንም ጥናትም discussion ም አያስፈልግም። ያን ነቢይ አትፍራው፣ ከቻልክ ወግረህ ግደለው። በእኛ ዘመን ግን ብዙ ሰው ማኖ ይነካል ሲናገር፣ ግን ወግረን አንገልም። ለምን እንደሆነ ስንደርስበት እናያለን። እኛም መጠንቀቅ አለብን። የአዲስ ኪዳኑ ነቢይ እንደዚህኛው አይነት ነቢይ ነው፣ እንደወረደ ሙሉ በሙሉ እግዚአብሔር ነው የሚያወራበት ብለህ የምትሰማና ሙሉ በሙሉ የምትቀበል ከሆነ ከባድ ነው። በቴሌግራም በ2001 በ2000 ምናምን በ19 ምናምን ትንቢት የተነገረላችሁን በደብተር የጻፋችሁ ሰዎች በቴሌግራም ቆርጣችሁ ፎቶ አድርጋችሁ የላካችሁልኝ ነበራችሁ። ትላንትና ነው ዛሬ ጠዋት ደብተር አቤት የተነገረላቸው። አሁን ምንድን ነው የምትሰሩ? ሌላ የተነገረው ሌላ። በቃ ኢትዮጵያ አትኖርም እንግሊዝ ነው የምትኖር የተባለች አሁንም እዚሁ ነች። እኛ መሀል እንደዚህ ነው ስራሽ ተብላ ስራዋ ሌላ የሆነ አሁን ማለች። እዚህ ቴሌግራም ላይ ጠዋት እየሳኩ ነበር። ኧረ ቆይ ሌላም ሌላም አለ እያሉ ማለት ነው ይልኩልኝ ነበር። ጽፈው ማስታወሻ ደብተር ላይ ጽፈው የለም አንድም የለም። ምናልባት ማለት ነው ተናጋሪው ብቻ ሳይሆን ሰሚውም ጋር ችግር ሊኖር ይችላል። ምን ልላችሁ ነው? የአዲሱ ኪዳን ነቢይ እንደ ነቢዩ ኢሳይያስ ነው ብለው የማመን፣ እንደ ነቢዩ ሕዝቅኤል፣ እንደ ነቢዩ ኤርሚያስ፣ እንደ ነቢዩ ዳንኤል ነው ብለው ካመኑም እነሱም ጋር ችግር አለ። እንደ እግዚአብሔር ቃል አይነት ነው ብለው እንደ charismatic ኦች ማመንም confuse እንድትሆኑ ያደርጋቸዋል። ስለዚህ ሪፖርት ነው በሚያገለግለው ወንድማችን እህታችን በኩል ይመጣ በጣም blurred የሆነ፣ ግልጽ ያልሆነ፣ clearance የሚጎለው፣ እንደ እግዚአብሔር ቃል እንደ 66ቱ መጽሐፍ ቅዱስ ጥርት ያለ ያልሆነ፣ የሚጠና፣ በመጽሐፍ ቅዱስ check የሚደረግ፣ ከእግዚአብሔር ቃል አንጻር የሚጣልም ነው የአዲስ ኪዳኑ ትንቢት። የብሉይ ኪዳን ነቢያት ግን አንድ ሰው የተናገረው ነገር ካልሆነ ራሱ እግዚአብሔር ሙሉ በሙሉ አልተናገረም። አንዳንድ ጊዜ እኛ ጋር ግን ተናግሮበታል፣ ተናግሮታል፣ የሆነ መልእክት በውስጡ መጥቷል። ሰውየው ግን የራሱን ነገር ሲጨማምርበት፣ ሲያብራራበት፣ ለራሱም ግልጽ ስላልሆነ ሌላ ነገር ሲጨማምርበት ይበላሻል። ጥንቃቄ የሚፈልገው ለዚህ ነው። ዘዳግም መጽሐፍ ላይ ጥቅሶች ማግኘት እንችላለን። እኔ በአፍህ ውስጥ ቃሉን አስቀምጣለሁ፣ አንተ ሄደህ ትናገራለህ ይለዋል። ሰውየው እንግዲህ ምንም ማድረግ አይችልም። በአፍህ ውስጥ ቃሉን አስቀምጣለሁ፣ ሄደህ ትነግራቸዋለህ ይላል። ሰውየውም ደግሞ ሄዶ ምን ይላል? እግዚአብሔር እኔ ሌላ ነገር ልናገር አልችልም፣ አሁን እርሱ በአፌ ውስጥ የሚያስቀምጠውን ነው የምናገረው ይላል። እንደዚህ እያደረገ ነበር። እንኳን እውነተኞቹን ነቢያቶች ቀርቶ እግዚአብሔር መንፈሱ መጥቶበት በመጽሐፍ ቅዱስ ሊጻፍ የሚገባውን ትንቢት በለዓም በኩል እንኳን ሲያስነግር እግዚአብሔር እንደዛው እያደረገ ነው ያናገረው። በለዓምን የሚያክል መተተኛ፣ ጠንቋይ፣ አስማተኛ፣ black magician፣ አጋንንት የሚጠራ ጠሪ፣ በእኛ ሀገር ጠንቋይ ምናምን እንደምንለው ወይም ርኩሳን መናፍስትን የሚስብ ሳቢ ነው በለዓም። ግን እግዚአብሔር አምላክ በብሉይ ኪዳን በመጽሐፍ ቅዱስ በዘኍልቍ መጽሐፍ ላይ እንዲጻፍለት የሚፈልገውን ነገር በለዓም እንዲናገረው ሲፈልግ እንኳን በነቢያቱ እንዳደረገ ነው ያደረገበት። በለዓም ሂድ፣ ነገር ግን ቃሌን በአፍህ ውስጥ አስቀምጣለሁ። እስከ ዛሬ አንተና ጂኒዎች ናችሁ ስትሰሩ ነበር። ዛሬ ላይ ግን በአፍህ ውስጥ ቃሌን አስቀምጣለሁ። አንተ ሌላ ልታወራ ስትል ያ ቃሌ ነው የሚወጣው። ስለዚህ በለዓም መሰዊያ ያቀርባል። እስራኤልን ሊረግም አፉን ሲያሞጠሙጥ እግዚአብሔር ቃሉን ቁጭ ያደርግበታል። በለዓም ሌላ ነገር ያወራል። የሚፈልገው ያን ማውራት አይደለም፣ ህዝቡን መርገም ነው። ከዛ በኋላ የሚገርም ነገር፣ እግዚአብሔር ነው direct የሚያወራው፣ የሚገርም ነገር ያወራል። እሱም ይደነግጣል፣ ንጉሱም ይደነግጣል። ምን ሆነሃል በለዓም? አይ መንገድ ላይ እኮ ስመጣ እግዚአብሔርን ተገናኝቸው ነበር። ምን አለ? ልትናገር ስትል ቃሌን በአፍህ ላይ አስቀምጣለሁ ብሎኛል እና ሌላ ነገር ልናገር አልቻልኩም፣ ልናገርም አልችልም። ልክ ልናገር ስል እሱ ቃሉን አፌ ላይ ያስቀምጥና እየተናገርኩ ተቸገር። ነቢያቱ የብሉይ ኪዳን እንደዚህ ነው የተናገሩት። በለዓም እንኳን የሚጻፍ ዘኍልቍ መጽሐፍ ላይ መጻፍ ያለበት የአምላክ በረከት ለእስራኤል ልጆች ስለነበረ ያንን እንዲናገር እንኳን በለዓምን ሲጠቀምበት ቃሉን እንደወረደ፣ ሰውየው ሌላ ወሬ እንዳያወራ፣ ይመስለኛል ይመስለኛል እንዳይል፣ በመንፈሴ በመንፈሴ እንዳይል፣ ግልጽ ያልሆነ አይደለም፣ ጨለምለም ያለ አይደለም፣ ግልጽ የሆነውን ነገር እንደወረደ አወራ፣ እንደወረደ መጽሐፍ ቅዱስ ውስጥ ተጻፈ። የኛ ግን እንደሱ አይደለም። Clearance ይጎለዋል። ግልጽ ያልሆኑ ነገሮች አሉ። Blurred ነገር ናቸው። ሪፖርት መጥቷል። ያንን wisely ነው፣ በጣም ጠቢብ ሆነህ ነው ማቅረብ ያለብህ። እንደ ኢሳይያስ ነኝ፣ እንደ ዳንኤል ነኝ፣ እንደ ሕዝቅኤል እንደወረደ የአምላክ ቃል ነው ብለህ ስታመጣው ግን አንተም ነገርህ ይበላሻል፣ ህዝቡም ይጎዳል። ለዛ ነው ተነስተሃል፣ ድነሃል፣ ዓለምን ትዞራለህ፣ ከዚህ በኋላ ጋቢህን ጣል የተባለ ሰው እየሞተ በቲክቶክ ላይ የምናየው። ከዛ በኋላ ሰውየው ትድናለህ ሲባል በዚህ በኩል ነብዩ ይናገራል። እናትዬ ዘመኑ ከባድ ነው፣ ማምለጥ አትችልም። በዚህ በኩል ደግሞ የሰውየው የሞተውን ሰውዬ ሐውልት ያሳዩሃል። በዚህ በኩል እንደዚህ ትሆኛለሽ ይባላል። ከዛ በኋላ clear ያልሆነ ነገር ነው የመጣው። ሰውየው የሆነ ነገር መጥቶለት ሊሆን ይችላል፣ ግን ግልጽ ያልሆነ ነበር ነው። እና እንደ ኢሳይያስ ነኝ ብሎ ማሰብ፣ እንደ ኤርሚያስ ነኝ፣ እንደ ሕዝቅኤል ነኝ፣ እንደ ዳንኤል ነኝ፣ እንደው አፍሬ ነው እንጂ ትንቢተ በቀለ፣ ትንቢተ አስቴር፣ ትንቢተ ማሞ እየተባለ በስሜ ቢጻፍልኝ ደስ ይለኛል የምንል አይነት ሰዎች ከሆነን ተበላሸ። በዚህ ከተማ ያለው አገልግሎት ይሆናል። በየገጠሩ፣ በየአውራጃው፣ በየአዲስ አበባው፣ በየቦታው የምናየው የትንቢት አገልግሎት አንዱ ትልቁ ችግሩ ይሄ ነው። ይሄ ነው። እንጸልይ። የጌታዬ የመድኃኒቴ የኢየሱስ ክርስቶስ አባትና አምላክ አመሰግናለሁ። ሰሞኑን ስለነበረን ጊዜ ቆይታ፣ ጤና ስለሰጠን ሰላም፣ የእኛን ነገር ሁሉ በአንተ እጅ ውስጥ ስለተቆጣጠርክ፣ ሁሉ ነገራችንን እግዚአብሔር በእጅ ውስጥ ስላደረግክ እናመሰግናለን። ቅዱስ አምላክ እግዚአብሔር አባታችን ለወንድሞቼም ለእህቶቼም ቃልን የሚሰሙበት ጸጋና ምሕረትን ስላበዛ፣ የምናገርበትንም ጸጋና ምሕረት ስላበዛ፣ እግዚአብሔር በዚህ ዘመን ካለ ነገር እንድንጠበቅ ስለወደድከን ይህን አድርገሃል። በእኛ ላይ ፕሮግራም ስላለ ይህንን አድርገሃል። ስላፈቀርከን ይህንን አድርገሃል። እግዚአብሔር ሆይ ስለተደረገልን ልዩ እርዳታ እናመሰግንሃለን። ዓይኖች ወደ እኛ ስለሆኑ እናመሰግንሃለን። ቃልህ በእኛ ውስጥ እግዚአብሔር ማድረግ የሚገባውን እንዲያደርግ፣ ወደ እውነት ሁሉ እንድትመራን፣ የምናወራው ሁሉ እንዲገባን እንድትረዳን በኢየሱስ ስም እጸልያለሁ። ቃልን ለሰሙ ሁሉ ሰላም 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 ይሁን። ሻሎም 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 ይሁን። ለእውነተኞች የእግዚአብሔር እስራኤሎች ሕግን በመጠበቅ በሚደረግ መገረዝ ሳይሆን በመንፈስ ቅዱስ ኃይል በክርስቶስ ኢየሱስ እጅ ለተገረዙ እውነተኛ የእስራኤል ቅዱሳን፣ ለእውነተኛ የእግዚአብሔር ልጆች፣ በግልጥ አይሁዳዊ ለሆኑ ሳይሆን በስውር አይሁዳዊ የሆነ ሁሉ አይሁዳዊ ነው እንደተባለ በዚህ ቤት ላሉት በእምነት የአብርሃም ልጅ ለሆኑት በሙሉ ሻሎም ይሁን፣ ሰላም ይሁን። በመንፈሳቸው ላይ ሻሎም ይሁን፣ በነፍስ ስጋቸው ላይ ሻሎም ይሁን። በትግል አይደለም፣ በጥረት አይደለም፣ እግዚአብሔር ሆይ በኃይልም አይደለም፣ በብርታትም አይደለም፣ በጸጋህ ነው። እግዚአብሔር ሆይ በነፃ ያዳንከን፣ በጸጋ ያዳንከን ሆይ በጸጋህ ደግሞ አሁን አቅም ስጠን። በጸጋህ ደግፈን፣ በጸጋህ አቁመን፣ በጸጋህ አስወጣን፣ በጸጋህ አስገባን። እግዚአብሔር ሆይ በአንዳች ሰዓት በአንዳች ነገር ከራሳችን ተነስተን በራሳችን ነገር አንመካም፣ በራሳችን ጽድቅ አንቆምም። እግዚአብሔር ሆይ በራሳችን ብቃት በፊትህ አንናገርም። ቅዱስ አባት የኢየሱስ ክርስቶስ አምላክና አባት ሆይ በሰጠህን ጸጋ በልጅ በኩል ባለ ብቃት በፊትህ ቆመናል። ደግሞ መውጣት መግባታችን፣ ማድረጋችን፣ መከናወናችን ሁሉ እንዲሁ በጸጋህ እንዲሆን አምነን ራሳችንን፣ ጊዜያችንን፣ ሳምንታችንን፣ ቀናችንን የእኛ የሆኑትን ሁሉ አሳልፈን ላንተ ሰጠን። በኢየሱስ ክርስቶስ ስም እናመሰግንሃለን። የታመንክ ስለሆንክ፣ ስለማትጥለን፣ ስለማትተወን በቅዱሱ ልጅ በኢየሱስ ስም አሜን።